አንሰግድም ብለው ሦስቱ ሕፃናት እምቢ አሉ። የምናመልከው አምላክ ከእሳት ያወጣል።
ኩሉ ለዘኢታስተርኢ አምላክ ንሰፍሕ ነፍሰነ።
ለከ እግዚኦ ለገባሬ ኩሉ ለዘኢታስተርኢ አምላክ ንሰፍሕ ነፍሰነ አለ። 22ቱን ስነ ፍጥረት ለፈጠርክ ለማትመረመር ለማትታይ ፈጣሪ ለአንተ ሰውነታችን እንደታጠበ ሸማ እንደተተከለ ጥርሽማ አድርገን እናስገዛልሃለን ማለት በአንቃዕዶ አዕይንት በሰፊሐ ሕሊና ሆነን ለአንተ ሰውነታችን እናስገዛለን ሲል ነው።
ለከ ናቴሕት ዘአንተ መትሐቲ ለኩሉ።
ወለከ ናቴሕት ዘአንተ መትሐቲ ለኩሉ አለ። ሁሉን ትሑት ለምታደርግ ለአንተ ሰውነታችን እናዋርዳለን።
ወለከ ንሰግድ ዘአንተ መስገዲ ለኩሉ።
ወለከ ንሰግድ ዘአንተ መስገዲ ለኩሉ አለ። ሁሉ ለሚሰግድልህ ለአንተ እንሰግዳለን።
ወለከ ንትቀነይ ዘአንተ መቅነይ ለኩሉ።
ወለከ ንትቀነይ ዘአንተ መቅነይ ለኩሉ አለ። ሁሉ ለሚገዛልህ ለአንተ እንገዛለን።
ኦ ሰጣይሁ ለኅቡእ።
ኦ ሰጣይሁ ለኅቡእ አለ። ይህን ዓለም እምኀበ አልቦ ኀበ ቦ ካለመኖር ወደ መኖር አምጥተህ የምትገልጠው።
ወከባቲሁ ለኩሉ ክሱት።
ወከባቲሁ ለኩሉ ክሱት አለ። እምኀበ ቦ ኀበ አልቦ ከመኖር ወደ አለመኖር ወስደህ የምታሳልፈው አንተ ነህ። አንድም
ኦ ሰጣይሁ ለኅቡእ።
ኦ ሰጣይሁ ለኅቡእ አለ። ኦ ሰጣይሁ ለኅቡእ አለ። መለኮትን በሥጋ የምትገልጠው አንተ ነህ።
ወከባቲሁ ለኩሉ ክሱት።
ወከባቲሁ ለኩሉ ክሱት አለ። ሥጋን በመለኮት የምትሰውረው አንተ ነህ። አንድም
ኦ ሰጣይሁ ለኅቡእ።
ሥጋህን ደምህን በስንዴ በወይን የምትገልጠው አንተ ነህ።
ወከባቲሁ ለኩሉ ክሱት።
ወከባቲሁ ለኩሉ ክሱት አለ። ስንዴህን ወይ ስንዴውን ወይኑን በወይን በደምህ በሥጋ በደምህ የምትሰውረው አንተ ነህ። አንድም
ኦ ሰጣይሁ ለኅቡእ።
ኃጢአተ አይሁድን በጽሕፈት የምትገልጸው የአንዱን ኃጢአት አንዱ እንዲያውቅ የአንዱን ኃጢአት አንዱ እንዲያውቅ የምታደርግ አንተ ነህ።
ወከባቲሁ ለኩሉ ክሱት።
ኃጢአተ ዘማን የምትሰውር አንተ ነህ አለ። ጌታ ወደ ደብረ ዘይት ሄዶ ጠዋት ምኩራብ ገብቶ የተሰበሰቡትን ሕዝቡን ያስተምር ጀመር። ጸሐፍት ፈሪሳውያን አንዲት በዝሙት የተያዘች ሴት ይዘው መጥተው ከቤተ መቅደስ አስገቧት። ወደ ውስጥ አስገብተው ከጌታ ፊት አቆሟት። መምህር፣ ይህችን ሴት በዝሙት ስትበድል አግኝተናታል። እንደ ሕጋችን ሙሴ በዝሙት ስትበድል የተገኘች ሴት በድንጋይ ተወግራ ትሞት ብሎ ሥርዓት ሰርቷል። አንተ ስለ እርሷ ነገር ምን ትላለህ? አሉት። ጌታም ወደ ታች ዘንበል ብሎ በጣቱ መሬት ላይ ይጽፍ ጀመር። ቀና ብሎ ተመልክቶ ከእናንተ መካከል ኃጢአት የሌለበት አስቀድሞ በድንጋይ ይውገራት አላቸው። በዚህ ጊዜ የአንዳቸው ኃጢአት ከአንዳቸው ግንባር ላይ፣ የአንዳቸው ኃጢአት ከአንዳቸው ግንባር ላይ ተጽፎ ይነበብ ጀመር። ከልጅነታቸው ጀምሮ የሰሩት ኃጢአት እየታወሳቸው ሹልክ ሹልክ እያሉ እያንዳንዳቸው ከመጀመሪያው ጀምሮ እስከ መጨረሻው ድረስ ወጥተው ሾልከው ጠፍተዋል። ያች ሴትም ከወለሉ ላይ ብቻዋን ቆማ ተገኝታለች። ጌታም ከሳሾችሽ ወዴት አሉ? አላት። ጌታዬ ሆይ የማየው የለኝም አለችው። እንግዲያስ እኔም አልፈርድብሽም፣ ወደ ቤትሽ ሂጂ፣ ዳግም ግን እንዳትበድይ ምሎ መልሶ ሰዷታልና ወከባቲሁ ለኩሉ ክሱት አለ።
ኦ አውፃኢሁ ለዘእንተ ውስጥ።
ኦ አውፃኢሁ ለዘእንተ ውስጥ አለ። በውስጥ የነበረ ዲያብሎስን የምታስወጣው አንተ ነህ።
ወአባኢሁ ለዘእንተ አፍአ።
በአፍአ የነበረ አዳምን በዲያብሎስ ቦታ የምታስገባው አንተ ነህ። አንድም
ኦ አውፃኢሁ ለዘእንተ ውስጥ።
ወአውፃኢሁ ለዘእንተ ውስጥ አለ። አዳምን የምታስወጣው አንተ ነህ አለ። ኃጢአት ቢሰራ።
ወአባኢሁ ለዘእንተ አፍአ።
ወአባኢሁ ለዘእንተ አፍአ አለ። አዳምን ወደ ቀደመ እርስቱ ጉልቱ መልሰህ የምታስገባው አንተ ነህ አለ። ንስሐ ቢገባ። አንድም
ኦ አውፃኢሁ ለዘእንተ ውስጥ።
ኦ አውፃኢሁ ለዘእንተ ውስጥ አለ። ጴጥሮስን የምታወጣው።
ወአባኢሁ ለዘእንተ አፍአ።
መልሰህ በንስሐ የምታስገባው አንተ ነህ። አንድም
ኦ አውፃኢሁ ለዘእንተ ውስጥ።
ይሁዳን ከሐዋርያት መካከል የምታወጣው።
ወአባኢሁ ለዘእንተ አፍአ።
በይሁዳ ፈንታ ማትያስን የምታስገባው አንተ ነህ። አንድም
ኦ አውፃኢሁ ለዘእንተ ውእቱ።
ጸሐፍት ፈሪሳውያንን የምታወጣ
ወአባኢሁ ለዘእንተ አፍአ።
በጸሐፍት በፈሪሳውያን ቦታ ሐዋርያትን የምታስገባ አንተ ነህ። አንድም
ኦ አውፃኢሁ ለዘእንተ ውእቱ።
ከአርባ ሐራ ሰማይ አንዱን የምታወጣ አንተ ነህ ቢክድ።
ወአባኢሁ ለዘእንተ አፍአ።
ከአሕዛብ መካከል የምታስገባ አንተ ነህ አለው ቢያምን። አንድ አላዊ ንጉሥ አርባ ሐራ ሰማይን እንደ ሰይፍ ከሚቆራረጥ እንደ መቀስ ከምትበጣጠስ በረዶ ከበዛባት ባሕር ውስጥ አስገባቸው። 40 ቀን ሲሆናቸው መላእክት 40 አክሊላት ይዘው ረበው ታዩ። ከእነዚያ መካከል ከ40 ሐራ ሰማይ መካከል አንዱ መከራውን ተሰቅቆ አውጡኝ አውጡኝ አለ። አወጡት። ወዲያው ነፍሱ ከሥጋው ተለየች። 39ኙ አክሊላቱን ተቀብለው አንዲቱ አክሊል የሞተው ሰው ፈንታ አክሊል ተንጠልጥላ ቀረች። ከአሕዛብ መካከል አንዱ አይቶ ይሄ ምንድን ነው ብሎ ታሪኩን ሰምቶ ሄዶ በሰማዕትነት ሞቶ ያችን ተንጠልጥላ የቀረችውን አክሊል ተቀብሏልና ወአባኢሁ ለዘእንተ አፍአ አለ።
ወይእዜኒ ስማዕ አውያቶሙ ለሕዝብከ ለእለ ይጼውዑከ በጽድቅ።
አሁንም በእውነት የሚለምኑህን የሕዝቡን ልመናቸውን ስማቸው በጽድቅ አለ። በሐሰት ቢለምኑት አይሰማምና በጽድቅ አለ።
ይዲ።
ይበል ዲያቆን።
ስግዱ ለእግዚአብሔር በፍርሃት።
ስግዱ ለእግዚአብሔር በፍርሃት አለ ዲያቆኑ። ለእግዚአብሔር በፍርሃት በረአድ በመንቀጥቀጥ ሆናችሁ ስገዱ ይበላቸው ሕዝቡን። ይህ ይበሉ ሕዝብ።
ቅድሜከ እግዚኦ ንሰግድ ወንሴብሐከ።
ሕዝቡም ዲያቆኑን ሰምተው አቤቱ ጌታ ሆይ በፊትህ ቆመን ፈርተን እያመሰገንን እየተንቀጠቀጥን ላንተ እንሰግዳለን ይበሉ።
ይካ።
ይካ ይበል ካህን።
ጸሎተ ንስሐ።
ቄሱ ጸሎተ ንስሐ ይድገም ይበል።
ይዲ።
ይዲ ይበል ዲያቆን።
ነጽር።
ዲያቆኑ ነጽር አለ መሐር ሲል ነው። ይቅር በል። አንድም ነጽር ይላል የበቃና ያልበቃውን አስታውል ሲል ነው። አንድም ነጽር ይላል ሳያጠብቅ ግብር ገብተህ የበቃና ያልበቃውን ለይ ሲል ነው።
ይካ።
ይካ ይበል ካህን።
ቅድሳት ለቅዱሳን።
ቅዱሳን ለቅዱሳን አለ። ሥጋ ወደሙ ቄሱም ሥጋ ወደሙ የተሰጠ ለበቃ ነው። ኃጢአት ለነጻ ለበቃ ነው። በቅቻለሁ የሚል ይምጣ ይቀበል እንጂ አንተ በቅተሃል፣ አንተ አልበቃህም፣ እኔ ምን ያሰኘኛል ይበል። አንድም ቅዱሳን ለቅዱሳን ይላል። ሥጋ ወደሙ የተሰጠ ከኃጢአት ለነጹ ለበቁ ነው። በቅቻለሁ የሚል ይምጣ ይቀበል እንጂ የበቃውንና ያልበቃውን እኔ በምን አውቀዋለሁ ይበል። ይህን ይዞ አንድ ባሕታዊ ሁለት ጊዜ ተመላልሷል። በበረሃ 40 ዘመን ወድቆ ሲኖር መልአኩ መጥቶ ሥጋውን ደሙን ካልተቀበልክ አይረባህም አይጠቅምህምና መሥዋዕት ከሚሰዋበት ቦታ ሄደህ ሥጋውን ደሙን ተቀበል አለው። ይህም ባሕታዊ ከገዳሙ ወጥቶ ሥጋ ወደሙ ከሚገኝበት ከሚፈተትበት ከቤተ መቅደስ ገብቶ ቆሞ ሲያስቀድስ ዲያቆኑ ነጽር አለ። ግብር ገብተህ የበቃውንና ያልበቃውን ለይ አለ። ቄሱም ቅዱሳን ለቅዱሳን አለ። ሥጋ ወደሙ የተሰጠ ከኃጢአት ለነጹ ለበቁ ነው። በቅቻለሁ የሚል ይምጣ ይቀበል እንጂ የበቃውንና ያልበቃውን እኔ በምን አውቀዋለሁ አለ። ይህ ባሕታዊም በቅቻለሁማ ብዬ ብቀበል ዕዳ በደል ይሆንብኝ የለምን ብሎ ተመልሶ ሄዶ እንደገና 40 ዘመን የሚኖር ሆኗል። ከዚህ በኋላ መልአኩ ዳግመኛ መጥቶ ምን ነው ሥጋውን ደሙን ካልተቀበልክ ጸሎቱ ብሕትናው አይረባህም አይጠቅምህም ብዬ አልነበረምን? ብቻውን አይረባህም አይጠቅምህም ብዬ አልነበረምን? አሁንም ሂድና ሥጋውን ደሙን ተቀበል አለው። ተመልሶ ሄዶ ሥጋ ወደሙ ከሚፈተትበት ከቤተ መቅደስ ገብቶ ቆሞ ሲያስቀድስ በድጋሜ ዲያቆኑ ነጽር ግብር ገብተህ የበቃውና ያልበቃውን ለይ አለ። ካህኑም ቅዱሳን ለቅዱሳን አለ። በቅቻለሁ የሚል ይምጣ ይቀበል እንጂ እኔ የበቃውና ያልበቃውን በምን አውቀዋለሁ አለ። አሁንም ይሄ ባሕታዊ በቅቻለሁማ ብዬ ብቀበል ዕዳ በደል ይሆንብኝ የለምን ብሎ ወጥቼ እሄዳለሁ ሲል መልአኩ መጥቶ አሁንስ በቅተሃል ተቀበል ብሎ አጽናንቶት ተቀብሏልና ቅዱሳን ለቅዱሳን አለ። ይህ በሉ ሕዝብ።
አሐዱ አብ ቅዱስ።
አሐዱ አብ ቅዱስ አለ። በባሕርይ በሕልውና ከአብ ከመንፈስ ቅዱስ ጋራ ከወልድ ከመንፈስ ቅዱስ ጋር አንድ የሚሆን አብ ንጹሕ ነው፣ ካልነፍሱ አያድርም ይበሉ ሕዝቡ።
አሐዱ ወልድ ቅዱስ።
አሐዱ ወልድ ቅዱስ አለ። በባሕርይ በሕልውና ከወልድ ከአብ ከመንፈስ ቅዱስ ጋር አንድ የሚሆን ወልድ ንጹሕ ነው፣ ካልነፍሱ አያድርም ይበሉ።
አሐዱ ውእቱ መንፈስ ቅዱስ።
በባሕርይ በሕልውና ከወልድ ከአብ ከወልድ ጋር አንድ የሚሆን መንፈስ ቅዱስም ንጹሕ ነው፣ ካልነጹ አያድርም ይበሉ።
ይካ እግዚአብሔር ምስለ ኩልክሙ።
ይበል ካህን። እግዚአብሔር በሁላችሁ አድሮባችሁ ይኑር ይበላቸው ካህኑ ሕዝቡን። ይበሉ ሕዝብ።
ምስለ መንፈስከ።
ሕዝቡም እንደ ቃልህ ይደረግልን ይሆንልን ይበሉ። ወብነ አሐዱ መንፈስ ዘሃይማኖት እንዲል ቢመርቁት ይመርቃቸዋልና ካንተ ጋራ እንዳንተ ይሁንልን ይደረግልን ይበሉት።
ወእምዝ ያንሥእ ካህን ኅብስተ ፍጹመ በእዴሁ።
ወእምዝ ያንሥእ ካህን ፍጹመ ኅብስተ በእዴሁ አለ። ከዚህ በኋላ ዝ ሲናገረው ለመጣው ነው። ከዚህ በኋላ ቄሱ ካህኑ ህብስቱን በእጁ አንስቶ ይያዝ። ማንሳቱ የዕርገት የትንሣኤ የዕርገት ምሳሌ ነውና።
ወይበል እግዚኦ መሐረነ ክርስቶስ ሠለስተ ጊዜ በልዑል ዜማ።
ወይበል እግዚኦ መሐረነ ክርስቶስ ሰለስተ ጊዜ በልዑል ዜማ አለ። ሶስት ጊዜ አሰምቶ አቤቱ ክርስቶስ ማረን፣ አቤቱ ይቅር በለን፣ አቤቱ እራራልን፣ እዘንልን ይበል።
15 ጊዜያተ በንዑስ ዜማ።
15 ጊዜ በንዑስ ዜማ ማረን፣ ይቅር እዘንልን፣ ይቅር በለን ይበል። ይበሉ ሕዝብ።
ከማሁ።
ሕዝቡም እንደ ቄሱ በአብይ ዜማ አሰምተው ማረን፣ እዘንልን፣ ይቅር በለን ይበሉ።
ወእምዝ ይካ።
እንዲሁም 15 ጊዜ ማረን፣ ይቅር በለን፣ እዘንልን ይበሉ።
ይካ።
ይካ ይበል ካህን።
ሠለስተ ጊዜ እግዚኦ መሐረነ ክርስቶስ።
ሰለስተ ጊዜ እግዚኦ መሐረነ ክርስቶስ አለ። ካህኑ ሶስት ጊዜ ማረን፣ እዘንልን፣ ይቅር በለን ይበል። ይበሉ።
ክልኤተ ጊዜ እግዚኦ መሐረነ።
ሕዝቡ ደግሞ ካህኑ ሶስት ጊዜ ብሎ ነበርና ሕዝቡ ሁለት ጊዜ ማረን ይቅር በለን ይበሉ። የካህኑ 18 የሕዝቡ 18 36 ይሆናል። ከዚህ ካህኑ ሶስት ጊዜ ሕዝቡ ሁለት ጊዜ 41 ይሆናል። በግዚኦታ 41 ይሆናል። ለግዚኦታ የገባ 41 ይሆናል። እግዚኦታ የገባ በዚህ ነው። አዳምና ሔዋን በፈታይነቱ አንድ ተረፈሳ ቢሉ የቀኖና አዳም ምሳሌ ነው። አዳምና ሔዋን በፈታይነቱ አንጻር መሐሪነቱ እንዳለ ተመራምረው ብንበድለው ይቅር ያለን ይቅር በለን ብንለውስ ይቅር አይለንምን ብለው እሱ ከአንድ ባሕር እሷ ከአንድ ባሕር ሂደው ቀኖና ገቡ። እጅግም አላቀረባትም፣ ምክንያተ ስህተት ናትና። አንድም ምጽላዩን ለአንስት ለባሕቲቶን ምቋሞን ለአንስት ለባሕቲቶን የምትል ሕግ በሕገ ልቡና እንድትሰራ ተገልጾለት ነው። እጅግም አላራቃትም። መልአኩ አትለያት ብሎት ነበርና እንድትወዳት ነበርና። ከዚህ በኋላ በባሕር ውስጥ ሱባኤ ገብተው ሲጸልዩ 35 ቀን ሲሆናቸው በዚህ የቀና ሰይጣን እንግዲህማ ከፈጣሪው ጋር አዳም ሊታረቅብኝ አይደለምን ብሎ ሄዶ አዳም ፈጣሪ ውጣ ብሎሃል፣ ይቅር ብሎሃልና ውጣ አለው። አንተ ማነህ አለው። እኔማ መልአከ ብርሃን ቅዱስ ገብርኤል ነኝ አለው። ቀድሞ አዳምም ቀድሞ የፍጡር ቃል ሰምቼ ተጎድቻለሁ፣ ከእንግዲህ በኋላስ የፍጡር ቃል ሰምቼ አልወጣም አለው። እኔ ምን ዕዳዬ ውርድ ከራሴ ለላከኝ እነግርልሃለሁ ብሎ ተራምዶ ሄዶ ሔዋንን እንተ ይእቲ ገነተ ሐምሉ እንዲል የጓሮ ጎመኑ ናትና ተነስቶ ሄዶ ሔዋን ከዚህ እጁ ባልሽ እወቂበት፣ ቀድሞ አትብላ የተባለውን ዕፀ በለስ በልቶ እግዚአብሔርን ያህል ጌታ ገነትን ያህል ቦታ አጣ። አሁን ደግሞ ፈጣሪ ይቅር ብሎሃልና ውጣ ብለው አይሆንም አለኝ እወቂበት አላት። መዘዝ መዝለጥ ብላ ወጥታ አዳም ስንኳን በ35 ቀን በአንድ ቀንስ እግዚአብሔር ይቅር አይልም ብለህ ነውን? ውጡ ብሏችኋልማ ሲለን አንወጣምን አለችው። አዳምም ቀድሞ የፍጡር ቃል ሰምቼ ተጎድቻለሁ፣ ከእንግዲህ በኋላስ የፍጡር ቃል ሰምቼ አልወጣም አይሆንም አላት። እኔስ እሄድልሃለሁ ብላ መዘዝ ብላ ወጥታ ሄደች። እሷ ዲያብሎስን እየተከተለች እሱም አዳምም አትለያት ብሎት ነበርና መልአኩ አንድም ይወዳት ነበርና እሷ ዲያብሎስን እሱ እሷን እየተከተሉ ሄደው ከእግረ ገነት ደረሱ። ከእግረ ገነት ሲደርሱ ዘወር ብሎ እኔ ማን ነኝ አወቃችሁኝን አላቸው። ምነው መልአከ ብርሃን ቅዱስ ገብርኤል ነኝ አላልከንምን አሉት። ምን መልአከ ብርሃን ቅዱስ ገብርኤል ነኝ፣ እግዚአብሔርን ያህል ጌታ ገነትን ያህል ቦታ ያሳጣኋችሁ ጥንተ ጠላታችሁ ዲያብሎስ ነኝ እንጂ ብሎ ህሱም ራእዩን ጥሉም ገጹን ቢገልጽባቸው ደንግጠው ወድቀዋል።
መልአኩ መጥቶ በሦስተኛው ቀን አባብሶ ወስዶ በደብረ ቅዱስ አኑሯቸዋል። አዳም የምግባችን ነገርስ እንዴት እንሆን አለው። ለላከኝ እነግርላችኋለሁ ብሎ መልአኩ ገነት ሄዶ በገነት የሚኖሩ አዕዋፍን እግዚአ ገነት አዳም ተርቧል። አዳም ኋላ ከፈጣሪው ጋር መታረቁ አይቀርምና ልጆቹ ልጆቻችሁን እንዳይጣሏቸው የሚበላውን ፍራፍሬ ወስዳችሁ ስጡት አላቸው። እነሱም በጥርሳቸውም በእግራቸውም ቢሉ አንዳንድ ዛላ ወስደው 12 ዋሻ ሞልተውለታል። የአንዱ ዋሻ ስፋት 30 ምንዳፋት ይለዋል። አንድ ጠንካራ ጎበዝ ቀስት ወርውሮ የሚያደርስበትን ያክል ርቀት ያለው ማለት ነው። ከዚህ በኋላ አዳም በገነት ሳለ ያውቃቸው የነበረ መልከ መልካሞች፣ ድምፀ መልካሞች ይላቸዋል። አዝሬል፣ አብሬል የሚባሉ ድምፀ መልካሞች አዕዋፍ ነበሩ። ለአዳም ስንቁን ካመጡለት በኋላ እንሂድ ወደ ገነት እንመለስ ሲሉ ሰማቸው። ቋንቋቸውን ያውቀው ነበርና እሱም ካመጡለት ፍሬ ስንቁን ቋጥሮ ኃያል ነውና በእግሩ እየተሽከረከረ እነሱም በክንፋቸው እየበረሩ ተካክለው ከእግረ ገነት ደረሱ። የገነት ቅጥሯ እሳት ነው። አዳም መግቢያ አጥቶ ቆሞ ሳለ እነሱም በክንፋቸው ላይ ላዩን እየበረሩ ገቡ። አዳምን ሰይጣን ከእግረ ገነት ቆሞ ቢያየው ይህ ስሑት ፍጥረት እንደውም ካልገደልኩት አላርፍም፣ ደግሞ ከዚህ ምን ያቅበዘብዘዋል ዛሬ ብሎ ድንጋይ አንስቶ መሀል አገዳውን ሰበረው። ደሙ ፈሰሰ። ወተሰንሰረት ይእቲ እብን ላዕለ ርእሰ አዳም ሠሉሰ መዋዕለ ወሠሉሰ ለያልየ እንዲል እንደ ድንኳን ሆናለት 3 ቀን ቆይቷል። በሦስተኛው ቀን መልአኩ መጥቶ ድንጋዩን አንስቶለታል። ከዚህ በኋላ ፍሬውን ፈርፍሮ በደሙ ለውሶ መሥዋዕት ለእግዚአብሔር አቀረበ። ጌታም ተገልጦ አዳም የአሁኑን ተቀብዬሃለሁ፣ ከእንግዲህ በኋላ ግን ዓለም የሚድን በኃያሉ በእኔ ልጅ ደም ነው እንጂ በሩቅ ብእሲ ደም አይደለም ብሎ ተስፋውን ነግሮታልና እንዲህ አለ። አንድም ኦሪት 40 ግረፍ ከ40 አታከፍ ትላለች። ከ40 የተረፈ እንደሆነ አንተ አእሰርካሁ ለእኁከ ትላለችና እንዲህ አለ። ጌታን ግን 39 ጊዜ ገርፈው ተሳሳትን እያሉ 6666 ጊዜ ገርፈውታል። ሥጋው አልቆ አጥንቱ አንድ ሁለት ተብሎ እስኪታይ እስኪቆጠር፣ አጥንቱ ታይቶ እንደ ብልጭት እንደ በረዶ እስኪታይ ድረስ ገርፈውታል። ምንጊዜም ተሳሳትን ይላሉና 41 አለ።
ይዲ እለ ውስተ ንስሐ ሀለውክሙ አትሕቱ ርእሰክሙ።
እለ ውስተ ንስሐ ሀለውክሙ አትሕቱ ርእሰክሙ አለ። በንስሐ ውስጥ ያላችሁ በደልን ተመለስን ያላችሁ ሰዎች ራሳችሁን ዝቅ ዝቅ አድርጉ፣ አንድም ርዕሰ ልቡናችሁን አዋርዱ።
ወእምዝ ተመይጦ መንገለ ሕዝብ።
ጸሎቱ የሕዝቡ ነውና ወደ ሕዝቡ ተመልሶ
ይካ እግዚአብሔር አምላክነ።
ይበል ካህን። እግዚአብሔር አምላክነ።
ወእምድኅረ ተመጠዉ።
ሥጋውን ደሙን ከተቀበሉ በኋላ ይበል ካህን።
ይካ ሀዳፌ ነፍስ።
ሀዳፌ ነፍስ ማንሻ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው፣ ይቆየን።